መጀመሪያ ስለ ሙሌቱ ሙሉ በሙሉ እንስማማ፣ ያንን እንደ intermediate success ወስደን እንሂድበት የሚል ሀሳብ አቅርበናል። አይ comprehensive ካልሆነ ይሉና በዚህ ዙሪያ ኢትዮጵያ ግድብ ከሞላች fait accompli ይሆናል፣ comprehensive ካልሆነ nothing is agreed until everything is agreed የሚሉ አረፍተ ነገሮችን በመጥቀስ እምቢታ ያሳያሉ። ይሄ የግድቡ ሙሌት ያስጨንቀኛል የሚል አካል ካለ actually ስለ ሙሌቱ ነው ቅድሚያ የሚሰጠው። ስለዚህ ይህንንም ሀሳብ አይቀበሉም። ስለዚህ ይህንን በምናይበት ጊዜ በአጠቃላይ እነኚህ ሀገሮች ስምምነቱ ላይ ለመምጣት አይፈልጉም ወይ ነው የእኛ ጥያቄ። ሰባት ጊዜ ተቀምጠን ሰባት ጊዜም ምክንያቶች እየተፈለጉ እንዳይካሄድ ወደፊት እንዳንሄድ ተደርጓል። Process ኡን ከያዘ በኋላ ያለውን ትልቅ ለውጥ ወይም እመርታዎች በሙሉ discredit በማድረግ የሚያደርጉት አይነት የድርድር ሁኔታ ነው ማለት ነው። የግብፅ ወገን ከህዳሴ ግድብ ባሻገር ያለው መሰረታዊ ፍላጎት አለ። በአባይ ወንዝ ላይ አለኝ የምትለውን እና በቅኝ ግዛት ዘመን የተደረገን አግላይና ኢፍትሐዊ ስምምነት አገኘሁት የምትለውን የውሃ ድርሻ ማስጠበቅ ትፈልጋለች። በህዳሴ ግድብ ድርድር በማስታከክ ይህንን እነሱ አብረን ፈርመናል የሚሉትን ውል ኢትዮጵያ ላይ መጫን ጉዳይ ነው። በተለይ በግብፅ በኩል በከፍተኛ ደረጃ የሚሞከረው እና ይሄ ደግሞ የኢትዮጵያን የወደፊት የመልማት መብት ለማቀብ፣ በግድቡ አስተዳደር የግድቡን ውሃ አለቃቀቅ ስርዓትም እንደዚሁ እንደፈለጉ ለማድረግ የታለመ ስለሆነ ይሄ በከፍተኛ ደረጃ የምንታገለው ተገቢ ያልሆነ አቋም ነው።